ሩጫችን ለሚጠፉት ነፍሳት ሳይሆን ለመኪና ነው። ሩጫችን ለሚጠፋው ቤተሰብ ሳይሆን ለቤተ ክርስቲያን ነው። እግዚአብሔር ይጥረግ። ከዚህም ቤት እየተጠረክ ነው። መጀመሪያም ትጠረጋለህ። ለምን ሽሽት ለምን ሆነ? በአንዳንዶች አለባበስ የአንዳንዶች ዓይን ለምን ይቀላል? በአንዳንዶች ሀብት ላይ በአንዳንዶች ለምን ዓይናቸው ይቀላል? ለምን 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 ደምደም ይላሉ? ስህተቱ ከሰሚ ሳይሆን ከአሰሚዎች ነው፣ ከእኛ ነው። ዘመን ተሻጋሪ የሆነ ራዕይ፣ ዘመን ተሻጋሪ የሆነ መገለጥ የላንም። ሁሉም ጊዜያዊ ነው። ከሰሚ አይደለም፣ ተገልጋይ ሳይሆን ከአገልጋይ ነው። እርም በውስጥ እያለ እርም አውጡ ሲባል ይባርካል ብለን ትንቢት አስተላልፈናል። ምሕረት ከእግዚአብሔር ዘንድ። ቂም የያዙት በጉባኤ ቁጭ ብሎ እግዚአብሔር ይቀባሃል ብለን ቂም አውጣ አላለን። ቂምና ቅባት ተጣሉ። እግዚአብሔር ዘንድ የሰማሁት ቃል ይሄ ነው። ቂምና ቅባት ተጣሉ። ታረቁ ማለት ሲገባ እግዚአብሔር በሚመጣው ዓመት ፎቅ ይሰራሃል አለን። በመካከላችሁ ያለውን አጥር አፍርሱ ማለት ሲገባ ውጪ ትወጣለህ ብለን መገለጥ አስተላለፈን። ምን ይሁኑ? ምን አይነት ትውልድ ነው ያፈራነው? መጽሐፍ ቅዱስ ማለት ሲገባ ቢላዋ የሚያዘውን ትውልድ አፈራን። መጽሐፍ ቅዱስ ማለት ሲገባ ጦር የሚይዘውን ትውልድ አፈራን። ባለፈው እዚህ ጋር ያለቀ ሁሉ በአደባባይ ላይ ትንቢት የሰማ ነው። በአደባባይ ላይ መገለጥ የሰማ ነው። ለምን ያ መገለጥ አይቀርሰውም? ያልኖርንበትን መገለጥ አስተላልፈን ሰዎች መኖር አልቻሉም። ያልኖርንበት መጽሐፍ ሰበከን ሰዎች በመጽሐፍ ቅዱስ ሊኖሩ አልቻሉም። ያልኖርንበት ትንቢት አስተላልፈን ሰዎች በዛ ትንቢት መኖር አልቻሉም። ለምን እኛ አንኖርም? ብንኖር ትውልድም ይኖር ነበር። ያልኖርንበት ምክር መከረን፣ ሳንቀደስ ተቀደስ ብለን ሰበከን። እንዴት ይቀደሳል? ሳንታረቅ ታረቅ ብለን ሰበከን። አንዱ በአንዱ ላይ ጦር እያነሳ ለምን ትውልድ ድሮ ጦር አነሳ? አንዱ ነቢይ በአንዱ ላይ ጦር እያነሳ፣ አንዱ አንዱን እያቋሸሻ ለምን አይቋሸሹ? በፍጹም እንዲህ ያለ ነገር በዚህች ምድር ተከሰተ ማለት እግዚአብሔር ወደሚፈትሸኝ ጓዳ የሚገባበት ጊዜ አሁን ነው። ልንፈተሽ በእግዚአብሔር ሚዛን የምንቀመጥበት ሰዓት አሁን ነው። አንተ ትውልድ ከጨለማ ብርሃንን ለይ፣ ከውሸት እውነትን ለይ፣ ከመርገም በረከትን ለይ። ተቸረቸረን። ሐሙስ የአንዱ ነቢይ ነን፣ ዓርብ ለሌላኛው ነቢይ ነን። ማን ነው የክርስቶስ? ማክሰኞ የአንዱ ነቢይ ነን፣ ቅዳሜ የአንዱ ነቢይ ነን። የክርስቶስ ማን ነን? እጆቻችሁን ወደ ላይ አንሱና አባት ነህና ማረን በሉ። አንድ ጊዜ ድገሙ፣ አንድ ጊዜ። ምሕረት ይምጣ በእኔ ላይ፣ ምሕረት ይምጣ በወንበሬ ላይ፣ ምሕረት ይምጣ በመድረኬ ላይ፣ ምሕረት ይምጣ በዞርኩባቸው አገሮች ላይ። ምሕረት፣ ምሕረት። የተሳሳተውን የሚመልስ፣ የቀደመ አገልጋይ ነው የሚባል እሱም ጥቅስ ሰብስቦ በጥቅሱን እንደ ጥይት ይተኩሳል። አንድ ቀን ሰብስቦ አይመክርም። አንድ ቀን ሰብስቦ አይገስጽም፣ አያስጠነቅቅም። ከዚህ የተነሳ እያንዳንዳችን መንግስት ሰራን። መንግስቶቻችን ይፍረስ፣ የእግዚአብሔር መንግስት ይምጣ። አዎ፣ የእኛ መንግስት መንግስት፣ የሐዋርያት መንግስት፣ የነቢያት ተብዮ መንግስት፣ የፓስተሮች መንግስት፣ የሃይማኖት መንግስት ሳይሆን ሁላችሁም አንድ ጊዜ ብድግ በሉና የእግዚአብሔር መንግስት በሉ አንድ ጊዜ። እግዚአብሔር መንግስት ውስጥ ጸብ የለም። የእግዚአብሔር መንግስት ውስጥ ጥል የለም። የእግዚአብሔር መንግስት ውስጥ ጦር የለም። የእግዚአብሔር መንግስት ውስጥ ሰይፍ የለም። የእግዚአብሔር መንግስት ውስጥ ደም መፍሰስ የለም። የእግዚአብሔር መንግስት የሰላም መንግስት፣ የእግዚአብሔር መንግስት የዜማ መንግስት፣ የእግዚአብሔር መንግስት የአንድነት መንግስት፣ የእግዚአብሔር መንግስት የሰማይ ቋንቋ መንግስት። ይቃጠላል የተባለው ገሃነም ላይ እንጂ ሐዋሳ አይደለም፣ እዚህ ደቡብ ላይ አይደለም። ለምን ይቃጠላል ሰው? ለምን ደም ይፈሳል? እግዚአብሔር እጁ ረዥም ናት። ለምን አይሰማም እግዚአብሔር? ይህን ነገር ከማያት ምታየን የሆቴል በራፍ ከሆነ ንስሐ እንግባ፣ እኔም ልግባ። ይሄ ታይቶ ጾም ጸሎት ብንገባ፣ ይሄ ጸሎት ተገልጦ ይሄ ነገር በዚች ምድር ላይ በኢትዮጵያ ላይ መከሰቱን ከተገለጠ ለምን በሮቻችን በእኛ ዘግተን ጾም ጸሎት ብንገባ ለምን እህቴ ትሞታለች? ለምን ወንድሜ ይታረዳል? ለምን ሕፃናት እዚህ አደባባይ ላይ ለምን በብርድ ይመታሉ? ጌታ ሆይ ጣልቃ ግባ። ለምን ለምን ወላይታ ሲዳማን አግብቷል፣ ሲዳማ ወላይታን አግብቷል። አንድ ደም ናቸው። ለምን ይታረዳሉ? ነቢይ የለም በዚች ምድር? ነቢያት አለን እኮ አይታየንም። የሚታየን በርገር ነው፣ የሚታየን ጋቢና ነው፣ የሚታዩን ቀያይ ሴቶች ናቸው። ዛሬ በኢየሱስም ይሄ መንፈስ ከሞላ ኢትዮጵያ ላይ ወጋው ይወጋ፣ ወጋው ይወጋ፣ ወጋው ይወጋ። ለምን አያለሁ ያለው ሳያይ ለምን ይሞታል? ለምን ይቆማለሁ ባለው መድረክ ሳይቆም ለምን ተቀነጠሰ? ለምን ልዩነት መጣ? ወላይተኛን የተናገረው የኛ አይደለም ተብሎ ለምን ይታረዳል? ሲዳመኛ የተናገረው ይሄ እነሱ ነው ብሎ ለምን ይነካል? እግዚአብሔር የፍቅር አምላክ ሆኖ ሳለ፣ እግዚአብሔር የሰላም አምላክ ሆኖ ሳለ፣ እግዚአብሔር የክብር አምላክ እንጂ የውርደት አምላክ ሆኖ ሳለ ለምን ቤታችን አናይ? ቤታችን ለምን አናይ? በእግዚአብሔርና በሰው መካከል አፈቀላጤዎች ከተባለ፣ በእግዚአብሔር መካከልና በሰው መካከል የእግዚአብሔር አፈጉባኤ ከተባለ፣ ችግሩ ሳይመጣ በፊት፣ መከራው ሳይመጣ በፊት ለምን አባቶቻችን እኮ ነገር ተገልጦ ነገር ሳይመጣ ነገርን በሚያመጡት ፊት እንባን ሲያፈሱ እግዚአብሔር ከሰማይ ወርዶ ብረትን እንዳቀለጠ የጠላትን ሰራዊት እንደበተና በእጃችን ያለ መጽሐፍ ቅዱስ ይናገራል። Why ለምን ተበላ ወንድሜ? ለምን ተበላ? ለምን ብዙዎችን ሰይፍ ለምን በላ? ለምን ኢትዮጵያ የነቢያት፣ ኢትዮጵያ የሐዋርያት፣ ኢትዮጵያ የእግዚአብሔር ሰዎች ሐዋሳ ይበልጥ ማዕከል ትሆናለች ሲባል ለምን የጦርነት ማዕከል ይሆናል? እጆቻችሁ ወደ ላይ አንሱና አቤቱ ውርደታችንን አንሳ በሉ። ድገሙና አቤቱ ውርደታችንን አንሳ በሉ። አቤቱ ውርደታችንን አንሳ በሉ። ይህ ውስጥ እዚህ ውስጥ ወጣቶች ካላችሁ ሐዋሳ ብላችሁ ግቡና ፌስቡክ እዩ። የውርደት መዓት፣ የስድብ መዓት እውነት አላቸው። ከመች መጽሐፍ እንከፍታለን ብሎ ለጠበቁት ሁሉ አፍ ሳይሆን በር ተከፈተላቸው። አይታያችሁም እንዴ? እንዳሸን የፈላችሁ የሐዋሳ ነቢያት አይታያችሁም እንዴ? ያ ሊሆን ያለውን ሳይሆን በፊት የሚያዩ አይኖች ዛሬ አንድ ሶስት ሰው ከዚህ ጉባኤ ካለ በኢየሱስም ያ አይን ይሰጠው።
አንድ ሰው እንኳን በቤታችን አንድ ዱላ አንስቶ ሊመታን እንዲህ ሲመጣ በእናት በእናት አትምታ ካለው የዛ ሰው እጁ ይንቀጠቀጣል። እግዚአብሔርም እንዲህ ነው፣ ልመናን ይሰማል። ደካማውን ሊመታ የወጣውን ብርቱን እባክን ተው፣ እባክን እግዚአብሔር ይፍራ፣ እባክን ተው ከተባለ እጁን ይሰበስባል። እንኳን ሰው ፈጣሪ ምን አይነት ይራራል። የለንም፣ የምንጮህ የለንም፣ የለንም። የገዛ ሀገራችን ሳይጋግሩ፣ የተፈጫውን ሳይቦኩ፣ የተቦካውን ሳይጋግሩ፣ የተጋገረውን ሳይበሉ ስንቱ ተበትኖ ቀረ። እጆቻችሁ ወደ ላይ አንሱና አባት ነኝና ጣልቃ ግባ በሉ። አባት ነኝና ጣልቃ ግባ በሉ። አንድ ጊዜ በተነጠፈው አልጋ ሳይተኛ፣ የተሰጠው መውጪ የተሰጠው ልብስ ቤት ሳይገባ ስንቱ ነው የተበተነ?
አቤት ኢየሱስ።
ማነው ተስፋ የሚያደርገው? ፎቅ አሁን እግዚአብሔር ያለውን ራሱ ፎቅ ትሰራለህ ከተባለ ነገ የሚፈርስ ነው። እንዴት ፎቅ ስራ? እጅ መጫን በሌለበት ሰው እጅ ጭኜው እንደና ማረኝ። መናገር የሌለበት ቃል ተናግሬው እንደና ማረኝ፣ ማረኝ ጌታ ሆይ። ምህረት፣ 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 ምህረት። ያንዳንዳችሁን ጉባኤ የዕለት እንጀራ ሆነናል። ኢየሱስ ክርስቶስ የዘላለሙን ትተን የዕለት እንጀራ የሚሆነውን ነገር ለቃቀመን። ለቃቃሚ መንፈስ ገባ። ከአገልግሎት በስተጀርባ ያለውን እንጀራ አላየንም። ከአገልግሎት ፊት ያለውን እንጀራ እያየን አገለገለን። ምህረት ትርሱ። አሁን እያገለገልኩ ያለው አገልግሎት ለዓለም የሚታይ፣ ለዓለም የሚታይ። ድሃን ከሀብታም ለይተን ትንቢት አስተላለፈን። ይሄ ነው ችግሩ። ላለው ለድሃ ለታሰረው ሰው ጀርባ አዞረን፣ ጥሩ ለለበሰው ጥሩ ትንቢት አመጣን። ይሄ ነው ችግሩ። ከኛ ነው ችግሩ። ከኛ ነው ችግሩ። ሁሉም ሰው ራሱን መጠበቅ ነው። ለሚጠፋው ሰው ግድ አይለውም። አንድ ቀን ምሳ ቀርቶ፣ አንድ ቀን ቁርስ ቀርቶ በቁርስ ፋንታ ብንንበረከክ ብዙዎች ቁርስ ያጡ ቁርስ ይበሉ ነበር፣ ሰይፍ አይበሉም ነበር። ወላይታ መጽሐፍ ገባ፣ የሲዳማ መጽሐፍ ገባ፣ የጉራጌ መጽሐፍ ተነሳ። ሁሉም አካኪ ዘራፍ አለ። ኦኒ ኦና ፔ አለ። ማን ከማን ያንሳል አለ። ማን ከማን አይደለም። ሰማይ ትልቅ፣ በምድር ትልቅ፣ ባለፉት ትልቅ፣ አሁን ትልቅ፣ ሊመጣ ባለው ትልቅ ኢየሱስ ብቻ ነው። ክርስቶስ ብቻ ነው። የዘረኝነት መንፈስ ዘረኝነትን የቀሰቀሰ አንተ የኔ አይደለም እንዴ? ሲዳማን ካየ የሲዳማ ነቢይ አንተ የኔ አይደለም ይላል። ወላይታን ካየ የወላይታ ደግሞ አንተ የኔ አይደለም ይላል። በቋንቋ ተሳሰረን። ከነገድ፣ ከቋንቋ፣ ከዘር፣ ከሕዝብ በደሙ የዋጃውን ለአባቱ መንግሥት ካህናት እንድንሆን የሾመንን ጌታ ተወን። የአምላክ ዘንበል ይበል። ጀርባን አያሳይ፣ ዘንበል ይበል። አሁንም ጆሮ ያለ ይስማ። እኛ ነቢያት ተሳስረን በእግዚአብሔር ፊት በፍጹም መዋረድ ተዋርደን ንስሐ ካልገባን፣ ከፊት ለፊት ያለ በየቤተ ክርስቲያኑ ያሉ መሪዎች ንስሐ ካልገቡ፣ አሁንም ሌላ አደጋ እየጠበቀ ነው። ሌላ ሌላ አደጋ እየጠበቀ ነው። እኛን ንስሐ እንግባ። የራሳችን ሩጫ ሩጠናል። የራሳችን ስም ልናስጠራ በጣም ወጥተናል። ሁሉም የራሱን ሩጫ ነው አለኝ ጌታ። ዛሬ ለልጆቼ ለመንፈሳዊ ልጆች ጨንቆኛል፣ የት ልጥፋ ነው ያልኩት። ጦርነት የለም፣ ጦርነት ድምፅም የለም፣ የት ልጥፋ አልኩት። አንድ ራእይ አየሁ። ካየሁት ራእይ የተነሳ የት ልጥፋ አልኩት። ወገኖቼ እዚህ የመጣችሁት ይህን ትንቢት ይዛችሁ ሂዱ። ቤት ለቤት እያንኳኳን፣ ቤት ለቤት እየዞርን የለቀምናቸው የአለቃቃሚ መንፈስ እያንዳንዱ ውጣ ከዚህ እስከሚባል ድረስ የመከራን መጽሐፍ አስከፈተ። እግዚአብሔር ያለውን በማለት፣ እግዚአብሔር ያልተናገረውን በመናገር፣ እግዚአብሔር ጫን ባላለው ሰው እጅ እየጫንን ከምሕረት ቁጣ ቀደመ። ትባረካለህ ብለናል። እንኳን መባረክ ለፍቶ የሰበሰበውን ጥሎ እስከሚሸሽ ድረስ ችግር መጣ። እጆቻችሁን ወደ ላይ አንሱና አባት ነህና ራራን በለው አንድ ጊዜ። ድገሙ፣ አባት ነህና ራራን በለው አንድ ጊዜ። ህዝቦ የኢየሱስ ሁን፣ የብርሃኑም አትሁን፣ የማንም ነቢይ አትሁን፣ የመጋቢ አትሁን። ህዝቦ የኢየሱስ ሁን። ኢየሱስ ነው የተሰቀለልህ፣ ኢየሱስ ነው የሞተልህ፣ ኢየሱስ ነው ነፍሱን የሰጠ። ህዝቦ የማንም አድናቂ አትሁን፣ የኢየሱስ ሁን። ጥሩ ነው ስም መጥራት ጥሩ ነው። ነገር ግን ትልቅ ቫሊዩም ከቃሉ ውጪ ስልክ ስም መጥራት፣ የጫማን ቁጥር መጥራት፣ የአያትን ስም መጥራት፣ ፎቶን መጥራት፣ የሞቱትን ሰው መጥራት ትልቅ ቦታ ያዛ። ከዚህ የተነሳ ሰይጣን ነገሰ። አይነግሳትም። እውነተኞች ይነሳሉ። የጌታን ስም የሚጠሩ ይነሳሉ። የተደበቀ ሰራዊት ይነሳል። ለጽድቅ የሚቆም ይነሳል። እውነትን የሚሰብክ ይነሳል። የዘንዶ ወገብ ይቆረጣል። እዚህ ዛሬ 15 ከዚህ የሄድኩ ውጣ ሰው የለም ተብሎ ጦርነት ረብሻ ሲወጣ እየወጣ እያለ እዚህ ዳቶ ሲደርስ ቤቶች ይፈርሱ ነበር። አየው፣ በል እንሂድ አልኩት፣ ሹፌር እንሂድ አልኩት። ያንን ሲል ከውስጤ ማን ያወጣ? ለምን ይፈርስ እኖራለሁ ብሎ ለምን ሰራ? ምን ስላደረጋ ነው የሚፈርሰው? ምድርና ሞላዋ የወላይታ አይደለችም። ምድርና ሞላዋ የኦሮሞ አይደለችም። ምድርና ሞላዋ የትግሬ አይደለም። ምድርና ሞላዋ የሲዳማ አይደለም። ምድርና ሞላዋ የእግዚአብሔር ናት። ለምን እዚህ ቦምብ ቀርቶ ለምን መብረቅ አታወርድም? ወንድ ከሆንክ እውነቱ ይሄ ነው። እውነቱ ይሄ ነው። የማንም አይደለችም ምድር፣ መሬት የማንም አይደለችም። ምድርን የፈጠረ እግዚአብሔር ኑር ያለ ሰውን እንጂ ምድርና ሞላዋ የእግዚአብሔር ናት። የማንም አይደለችም ምድር። ለምንድን ነው የስቃይ? በመሳፍንት ዘመን እስራኤላውያን ሲበድሉ እግዚአብሔር በይድ የሆነውን እነሆ አሕዛብን ሲያስነሳባቸው ከመካከላቸው መሳፍንት ይነሳሉ፣ ወደ እግዚአብሔር እንዲጮሁ ያመለክታሉ። እግዚአብሔር ዘንበል ይላል። ለምን ዘንበል? ትናንትና ዲላ ላይ ቤተ ክርስቲያን ነበረን፣ የሆነ ነገር አለ ተብዬ ተጠርቼ እያለሁ 250,000 ሕዝብ በጉጂና በጌዶ መካከል በወጣው ነገር ተጠልለዋል። ንብረታቸውን ትቶ ሀብታቸው ለምን ይሆናል? አንድ ሰው የለም የሚጸልይ፣ አንድ ሰው የለም። በየኮንፈረንሱ ዞረናል። በየኮንፈረንሱ የመጣ ትንቢት ለምን ተገላብጦሽ ይሆናል? ስለማንኖር ነው። ወደ አብርሃም ጋር የመጡት ሶዶምን ሊያጠፉ የሄዱ ሰዎች መላእክቶች እንዲህ ብሎ ነውና ያናገሩት። አብርሃም እንዲህ ብሎ ነው የጠፋ፣ ሶዶምን ልናጠፋ ነው ሲባል 20 ሰው ካለ አላጠፋም አለ። 30 ሰው 20 10 አላጠፋም አለ። 10 ሰው ካለ አላጠፋም አለ። አላጠፋም አለ። 10 ሰው ካለም አላጠፋም አለ። ብሎ በእግዚአብሔርና በጦርነት መካከል ዘልቆ የሚገባ፣ እነዚህን ከምታጠፋ እኔን አጥፋኝ የሚል። ለምን እንላለን? ድሮ በርገር ማን እንዲበላ፣ ክትፎ ለማን እንዲበላ አጥፈን እንላለን። ለምን? ሁሉም በስራው ይውጣ የሚል ትውልድ፣ በሰራው ይውጣ የሚል ትውልድ። በነገራችን ላይ ቅባት እንጂ ለራሳችን አይደለም። ለምን አምስት ሰው ይጠፋል? ዛሬ በእናንተ ላይ አንድ አዋጅ አውጃለሁ። በአጥንታችሁ ላይ አንድ አዋጅ አውጃለሁ። በስጋችሁ ላይ በኢየሱስ ግርግር ሲመጣ ተንበርክኮ ጸልዮ ቆሞ የሚሮጠውን የሚያቆም ጸጋ በእናንተ ላይ ይለቀቅ። የሚያቆም ከሚያለቅሰው ጋር የሚያለቅስ ሳይሆን፣ ከሚጮኸው አብሮ የሚጮህ ሳይሆን፣ ግድ የሚል፣ ለምን ትሞታለች የሚል ትውልድ፣ ለምን ይሞታል እሱ የሚል ትውልድ፣ ለምን እኔ እያለሁ ይራወጣል የሚል ትውልድ። 05 ስላለው ስለኖርክ አይደለም የተረፍከው። 02 ስለኖረን አይደለም ስለኖርክ አይደለም የተረፍከው። እግዚአብሔር በወጀብ ውስጥ መንገድ አለው፣ የማዳን ችግር የለውም። እግዚአብሔር በአውሎ ነፋስ ውስጥ መንገድ አለው፣ የማዳን ችግር የለውም። ስማ፣ ጆሮ ያለ በመንገድ የሚሄድም ስማ፣ ሄዳ የምታሰማም ስማ፣ ሰምታ የምትኖር ስማ። አሁንም ችግር አለ፣ ተንበርክከህ ጸልይ። በአንተና በአምላክ መካከል ያለውን አጥር በምህረት እጅ እግዚአብሔር ካላነሳ። ወንድም የሞተው እኮ አልቅሶ ወላይታ ሄዷል። ሌላውም ሌላ ሀገር ሄዷል መስሎሃል። ጉድጓድ እየቆፈረ ነው። ቆይ ያለ የዛታ ነው። ያንን የሚጠርግ የኢየሱስ ደም፣ ያንን ደም የሚጠርግ የሚያስረሳ የኢየሱስ ደም። ቆይ ተቀብሯል። ማን ተቀብሮ ማን እንጀራ ይበላል እያለ እየዛታ ነው። ያንን ከሰዎች አይምሮ የሚጠርገው የኢየሱስ ደም ብቻ። ቃል ሊጠብቅ ነው። አባቴን የገደለ ይሄ ከሌ ነው ብሎ ልጅ ጡት የሚጠባ ልጅ ይሄን ቂም ይዟል። ይሄን የሚያስለቅቅ የእግዚአብሔር ክብር፣ ይሄን የሚያስረሳ የእግዚአብሔር ክብር። እጆቻችሁን አንሱና የእግዚአብሔር ክብር በሉ አንድ ጊዜ። ጩኹና የእግዚአብሔር ክብር በሉ አንድ ጊዜ። የምረሳ እንዳይመስል አይረሳ። ይሄን የሚያስረሳው የኢየሱስ ክርስቶስ ደም ብቻ፣ የክርስቶስ ደም ብቻ። የማን በር ተዘግቶ የማን በር ይከፈታል እያለ የዛታ ነው። እዚህ ጋር ትላንት ነው ወደዚህ የገባሁት። እየጸለይኩ አዲስ አበባም እየለ ኮንፈረንስ በሄድኩበት ቦታ ሁሉ እየጮኩ ነበር። እየታየኝ ያለ ነገር ሌላ ነው። እግዚአብሔር ያላረጋጋውን ማንም አያረጋጋም። የአፍሪካ ፖሊሶች አያረጋጉም። እግዚአብሔር እንዲያረጋጋ ሁለቱንም እጆቻችሁ ወደ ላይ አንሱና እግዚአብሔር ሆይ ጣልቃ ግባ፣ መንግስቴ ልግባ የምለውን ጸሎት ካልጸለይን ተደብቀን መገለጥ አይሆን። ከጸሎት ቦታ ተነስቶ ማገልገል ይሁን። አውቃለሁ። ይህን ምናልባት ጌታ ጊዜና ምሕረቱን ካበዛልኝ አንድ አደባባይ ላይ ከዚህ ህዝብ ጋር ከዚህ ትውልድ ጋር አብረን face ለ face እስከምንገናኝ ድረስ ጨዋታ ይቀጥላል፣ ሐዘኔም ይቀጥላል። እግዚአብሔር ለምን ተቆጣ? እኛ ያላለውን እሱ ያላለውን ስላለ ተቆጣ። እግዚአብሔር ለምን ተቆጣ? የእሱ ዓይኖች ያላዩትን ስላየን ተቆጣ። እግዚአብሔር ለምን ተቆጣ? ያልሰማነውን ያሰማነውን ስላሰማን ተቆጣ። ደሙ ለምን ፈሰሰ? ደሙን ስላላከበረን ደም ፈሰሰ። የእሱን በጎልጎታ ላይ ያፈሰሰውን ደም ስላላከበረን የሰው ደም ፈሰሰ። ለምን ታረዳ? ለምን ታረደች ያቺ ለምን ታረዱ ብዙዎች? ለታረደው በግ ለእግዚአብሔር ክብር፣ ለእግዚአብሔር ልጅ ለኢየሱስ ክብር ስላልሰጠን ታረዱ። ለምን ሰዎች ቦታቸውን ስፍራቸውን ዕቃቸውን ነገ ወልደን እንስማለን የሚሉ የሳሙት ልጅ በፊታቸው ሲታረድ ለምን ቆመው አዩ? ለምን ቆመው አዩ? የመከልከል አቅም ስለምን አጡ? ኃይልን በሚሰጥ በክርስቶስ ስላላመነን።
ከእግዚአብሔር ነገር ቦታ ስላልሰጠን እውቅናችን እንዲህ አልነበር። በር ወጥቶ ጠፋ። ልጅ አባቱን ጥሎ ሸሻ። ባል ሚስቷን ካደች ካደች። ለምን? ስለ ተካዳዳለ አንዱ አንዱን ክዷል። ለምን ይሄ ነገር ይመጣል? የሙሴ አምላክ የት ሄዷል? የእነ ኤርሚያስ አምላክ የእነ ኢሳያስ አምላክ የት ሄዷል? አሁንም ነግራችኋል። ቀኝ እጆቻችሁ ወደ ላይ አንሱና አቤቱ ጣልቃ ግባ በሉ አንድ ጊዜ። ለጮጋራ የሰበክንበት ዘመን በቃ። ለጮጋራ የጮህንበት ዘመን በቃ። በእርጥቡ እግዚአብሔር ጣልቃ ስለገባ እንጂ ዘንዶውና አውሬው እንደተመካከረ ቢሆን እኛም በር እንደከፈተን ቢሆን ወገኖች ይሄ የፒያሳ መንገድ በደም ሊጥለቀለቅ በውሃ የሚታጠብ ነገር ሁሉ በደም እስከሚታጠብ ድረስ ሰይፍ በሰይፍ ገብቶ ነበር። ትላንት ከሌላ ሀገር ነቢያት አለ ተብሎ ወደዚህ የሚጎርፍ ሁሉ ቀርቶ ያለም መውጣት ሆነ። ትላንት ከአራቱ አቅጣጫ ቤርጎች እስከሚጠቡ ድረስ ነገ የከሌ ፕሮግራም ቀን ነው፣ ነገ የከሊት ፕሮግራም ቀን ነው ብሎ ሰዓቱን እየጠበቀ በሬውን ሽጦ ወደዚህ የገባ፣ ከብቱን ሽጦ ይፋወሳል ብሎ ወደዚህ የገባ፣ ንብረት ልብሱን ሽጦ ወደዚህ የገባ ሁሉ እስከሚወጥ የገባ ሳይሆን ያለም እስከሚወጣ ድረስ ተገለበጠ። አሁን ይሄ ነገር አሁን ይመለስ። እግዚአብሔር ይግባ ጣልቃ። አይዘጉ በሮች፣ አይበተን ትውልድ፣ አይፍሰስ ደም። ይግባ ኢየሱስ። እጆቻችሁ ወደ ላይ አንሱና ኢየሱስ በሉ አንድ ጊዜ። ድገሙ አንድ ጊዜ። ኢየሱስ። ተስፋ የሚቆርጥ ማዞር ነገር ምን አለ? እንኳን ትልልቅ ሱቅ የከፈቱ ቀበቶ የሚያዞሩት ሁሉ ትርፋማ የሆነች ከተማ፣ ሆቴል የከፈቱት ተስፋ እስከሚቆርጡ ድረስ፣ አስመጪዎችና ላኪዎች ተስፋ እስከሚቆርጡ ድረስ። ለምን ብንወድቅ ያነሳናል የሚባል አንድ ሰው የለምን? ብንሳሳት ይመልሰናል የሚባል አንድ ሰው የለምን? ብንጣላ ያስታርቀናል የሚባል አንድ የእግዚአብሔር ሰው የለም? አቤት እከሌ ከምን አይነት መጣ፣ እከሌ አቤት እከሌ ይጠቀመዋል። መጠቀም ማለት አጋንንትን ማስጮህ አይደለም። መጠቀም ማለት ሁለትና ሶስት አጋንንትን አስጮ መጨፈር አይደለም። እግዚአብሔር ተጠቀመ ማለት በወላይታና በሲዳማ መካከል ጣልቃ የሚገባ እውነተኛ የትንቢት ቃል፣ በከምባታና በሲዳማ ጣልቃ የሚገባ፣ ኢየሱስን ይዞ ጣልቃ የሚገባ፣ ደሙን ይዞ ጣልቃ የሚገባ የታጣ ለካ እሱ ነው። ሁለቱንም እጆቻችሁ ወደ ላይ አንሱና ከተስማማችሁ ካልተስማማችሁት የወሰንኩት ነገር አለ። እግዚአብሔር ሆይ መልሰን እንመለሳለን በለው አንድ ጊዜ። እግዚአብሔር ሆይ ና በለው አንድ ጊዜ። ስማ፣ በእግዚአብሔር አምሳል የተፈጠርክ የእግዚአብሔር ሕዝብ ተንበርክከህ እባክህን ከብርሃን ጨለማን ለይተህ አሳይ ብለህ ጸልይ። ኢየሱስ ደግሞ ይመጣል። ኢየሱስ ይመጣል። ይሄ በሽታችሁን በሽታ ሆኖ አይቀጥልም። ይሄ ባዶነትን ባዶነት ሆኖ አይቀጥልም። አንዱ ሐዋሳ አንዱ ሻሸመኔ አያድርም። በአንድ በክርስቶስ ከተማ፣ በጓ ብርሃኗ የሆነች ከተማ፣ ሙታን ድምፁን የሚሰሙበት ቀን፣ ለእያንዳንዱ እንደ ስራው መጠን የሚያካፍል ዳኛ እግዚአብሔር በዙፋኑ የሚቀመጥበት ቀን፣ ያ ቀን ይመጣል። ያ ቀን ይመጣል። እግዚአብሔር እጆቻችሁ ወደ ላይ አንሱ። ይሄን በትር ወላይታ ከሲዳማ ላይ በትሩን ያንሳ።
ሲዳማ ከወላይታ ላይ በትሩን ያንሳ። ሰይፍ ወይ በኢየሱስ ስም ወደ ኮረጆ ይመለስ። ሰይፍ ይመለስ። ጥይት ለመግዛት የወጡ አሉ፣ ክላሽ ለመግዛት የወጡ አሉ። በኢየሱስ ስም አያገኙ። በእያንዳንዱ ቤት ያለውን ቦምብ አሳይተኛል። ይሄ ቦምባ ይፈነዳ፣ ወንጌል ይፈነዳ፣ የእግዚአብሔር ክብር ይፈነዳ፣ ቦምባ ይፈነዳ፣ ቦምባ ይፈነዳ። Magano, Magano, Magano፣ እግዚአብሔር ሆይ ቦምባ ይፈነዳ። ሊፈነዱ ቦምቦች አሉ፣ ስምንት ቦምቦች። እግዚአብሔር ሆይ ቦምባ ይፈነዳ፣ ፍቅር ይፈነዳ፣ ወንጌል ይፈነዳ፣ ወንጌል ይፈነዳ፣ ወንጌል ይፈነዳ። ኢየሱስ፣ ኢየሱስ፣ ኢየሱስ! ትናንት መስቀል አደባባይ የወጣ ጫካ ሸሸ። ኢየሱስ፣ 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 ኢየሱስ የት ልሂድ እኔ? ኢየሱስ የት ልጥፋ? ኢየሱስ የት ልጥፋ? ኢየሱስ ለማን ልንገር? ኢየሱስ ከማን ጋር ልጩህ? ኢየሱስ፣ ኢየሱስ! ትላንት እልል ያለ ምላስ ተቆረጠ። ትላንት እልል ያለ ቺቴ ምላስ ተቆረጠ። ትላንት ሊሳን የተናገረ ጎሮሮ ተቆረጠ። አየ አየ። ዎ ዎ ኢየሱስ እባክን እባክን ጎልጎታ ጎልጎታ ኢየሱስ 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 ምን ይሻላል? የት ልሂድ? አላሙራ የት ልሂድ? ዳቶ የት ልሂድ? አለታ ወንዶ፣ ወንዶ ገነት የት ልሂድ? ኢየሱስ ሰው የለም ወይ? አቤቱ ሶዶ፣ ኢየሱስ ደቡብ ሰው የለም ወይ? አምስት ሰው የለም ወይ? አላጠፋም። አምስት ካለ አላጠፋም። 10 ካለ አላጠፋም። የት ሄደ ትንቢቱ? የት ሄደ? ትባረካለህ የተባለው ትንቢት የት ሄደ? መኪና ትገዛለህ የተባለው መኪና የተገዛም ተቃጠለ። የተገዛ መኪናም ተቃጠለ። የተገዛ መኪናም ተቃጠለ። መኪና ይገዛል ተብሏል፣ ግን የተገዛም ተቃጥሏል። የታለ? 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 የበደላችን ጣሪያ ለምን አየህ? የውድቀታችን ጣሪያ፣ የርኩሰታችን ጣሪያ አየህ። ማረን። በቃ ተወን፣ በቃ ተወን፣ በቃ ተወን። ጎልጎታ ጎልጎታ አባቶ የሚያደርጉትን አያውቁም፣ ይቅር በል እያልክ ማልደን ቃትተን ኢየሱስ ማልደን አቤቱ ቃትተን የፈሰሰውን ደም የሚያስረሳ ደም፣ የተወጋውን ጎን የሚያስረሳ ጎን፣ የተወጉ እጆችን የሚያስረሳ እጆች፣ አቤቱ አቤቱ እንደሚያሳድዱኝ አውቃለሁ። እንደሚያሳድድን ኢየሱስ ብቸኛ ነኝ፣ ወደ እኔ ና፣ የኔን ጩኸት ስማ። አቤቱ ኢየሱስ ኢየሱስ የተያዙ እግሮችን ይዤ እግሮቻቸው ለተያዙት ጮኩኝ። አቤቱ ከዙፋኒ፣ አቤቱ ሰላም ካለው ሀገር ሰላም ወደሌለች ምድር ና። አቤቱ ና። ትግራይ ጉዳይ ላይ ጣልቃ ልትገባ ና። ኦሮሞ ጉዳይ ላይ ጣልቃ ልትገባ ና። አቤቱ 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 በጉጂና በጌዶ መካከል ጣልቃ ልትገባ ና። አቤቱ አቤቱ በአሶሳ ላይ ወይ አሶሳ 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 ላይ ያለ ጉድ ያሉ ጣልቃ ልትገባ ና። ኢየሱስ ቤንሻንጉል ላይ አሁን ትግሬና አማራ ኦሮሞና ኢየሱስ ክርስቶስ ሆይ አባት ሆይ ጣልቃ ልትገባ ና። የዘረኝነት መጽሐፍ፣ የዘረኝነት ጽዋ፣ የዘረኝነት ድግስ፣ የዘረኝነት አበባ፣ የዘረኝነት ዛፍ ለምን አይቆረጥም? ለምን ኢየሱስ አትመጣም? ጌታ ሆይ የእግዚአብሔር ልጅ የነጌቶች ጌታ፣ የእግዚአብሔር ልጅ የነገስታት ንጉሥ፣ የእግዚአብሔር ልጅ የአባቶች አምላክ።
ኢየሱስ። እኔ እያለሁ ሲዳማ አይኖርም ያለው አፍ ንስሐ እስከማይገባ ድረስ ክብሪ አዋሳን ይሸፍን፣ የእርቅ ዳመና ይሸፍን። የእርቅ ዳመና፣ የእርቅ ዳመና፣ የእርቅ ዳመና፣ የእርቅ ዳመና፣ የሰላም ዳመና። ኢየሱሳ፣ ኢየሱሳ፣ አዋንደ ኢየሱሳ። ኢየሱስ፣ ኢየሱስ። የተቀባ በማን ላይ ሊያገለግል ነው የሚቀባው? የተቀባ በማን ላይ? ማን ላይ? ጌታ ሆይ፣ ጌታ ሆይ፣ ጌታ ሆይ፣ ጌታ ሆይ፣ ጌታ ሆይ፣ ጌታ ሆይ። በወላይታ መታረድ ሐሴት ያደረገ ባለስልጣን ይዋረድ፣ በኢየሱስ ክርስቶስም ይዋረድ። በኢየሱስ ክርስቶስ ደም በማፍሰስ ሐሴት ያደረገ፣ ደም በማፍሰስ ሐሴት ያደረገ ኢየሱስ፣ ኢየሱስ፣ ኢየሱስ። እኔ ነኝ የተሳሳትኩት፣ ማረኝ። እኔ ነኝ ኢየሱስ፣ እኔ ነኝ፣ እኔ ነኝ፣ እኔ ነኝ፣ እኔ ነኝ፣ እኔ ነኝ። እኔ ነኝ፣ እኔ ነኝ፣ እኔ ነኝ፣ እኔ ነኝ፣ እኔ ነኝ። ኃይል መኖር አያድናችሁም። ዘር መኖር አያድናችሁም። የእግዚአብሔር ሕዝቦች ስሙ። ባለስልጣን ዘር መኖር አይኖርም። ባለስልጣን አጎት መኖር አያድንህም። ሀብታም ዘር መኖር አያድንም። ከኢየሱስ ክርስቶስ ጋር ከተጣበቅ፣ በጽድቅ በቅድስና በእኛና በመካከል የኢየሱስ ክርስቶስ ደም ጣልቃ ከገባ ማዳን እዛን ጊዜ ነው። ማዳን እዛን ጊዜ ነው። ማዳን እዛን ጊዜ ነው። ጦርነት ከሌለበት ከተማ፣ ጦርነት የሌለበትን ቦታ እየሸሸን ኮንፈረንስ ማዘጋጃት አያድንም፣ አያድንም። አዋሳን ለቆ አዲስ አበባ መሄድ አያድንም። መልእክት አለኝ፣ መልእክት አለኝ። ችግር ካለበት ቤት እዛን ነቅለን ችግር በሌለበት ሄደን አያድንም። ችግር ባለበት ቆመን በኢየሱስን መጋፈጥ፣ ኢየሱስን መጥራት በእውነት ለዛ ነው የመጣሁት። ችግር ከሌለበት ከተማ ችግር ወደ ሌለበት ሄዶ ዳስማና ድንኳን መትከል አያድንም፣ አያድንም። ውሸታሞች ብሎናል እግዚአብሔር። ሐሰተኞች ብሎናል እግዚአብሔር። ፈቃዳችሁን የምታገለግሉ ብሎናል እግዚአብሔር። ፍላጎታችሁን የምታሟሉ ብሎናል እግዚአብሔር። ይምጣ የኢየሱስ ደም፣ ይታረቅ እግዚአብሔር ከኛ ጋር። ዛሬ ምናልባት ያሞጋገሰ ሕዝብ ተመልሶ ይወጋል። እዛን ጊዜ ማን መጋረጃ ይሆናል? እግዚአብሔር ከተለየን። ስሙ፣ እዚህ ጋር አላችሁት። ከእግዚአብሔር ጋር ጊዜ አሳልፉ። ከእግዚአብሔር ጋር እነሆ ሰዓት ውሰዱ። ዘመኑ ቀርቧል። ወንድም በወንድም ላይ ሰይፉን አንስቷል። እህት እህትን አሳልፋ ሰጥታለች።